ሌላው አሁንም ስለ ጾም ነው። ዛሬ በጣም ኃይለኛ ስራ ነበረብኝና በጣም ውሃ ጠማኝ ይላል ጥያቄው። እንደገና ዛሬስ መጠጣት ነበር ብዬ ውሃ አንስቼ ልጠጣ አነሳሁኝና መልሼ ተውኩትኝ፣ ሳልጠጣ ተውኩት እና ይህ እንዴት ይታያል ይላሉ። ወጀዛኩሙላሁ ኸይር።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ። ጀዛከላሁ ኸይር። ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ይህንን ጥያቄውን የተረዳሁት በሁለት መልኩ ነው። አንደኛው ወንጀል ሊሰራ የአላህን ሕግ ሊጥስ ጾሙን ሊያፈርስ እንደነየተ እንዳሰበ የሚያሳይ እንትን ላይ ነው የደረስኩት። ይሄ ከሆነ አላህ ጠብቆታል። አላህ ጠብቆታል ከወንጀሉ። አላህ Subhanahu Wa Ta'ala ወፍቆታል ወደ ተውበት። አያፈጥርም፣ አያስፈጥረውም። አላህን ፈርቶ ከተወው ትልቅ ትዕግስት ነው አላህ የሰጠው። ይሄንን ወንጀል ሊሰራ ገፋፍቶት የነበረውን ነፍስያውንም ሸይጣንንም ተቋቁሞ አሸንፏል። ጾሙ አይበላሽበትም። ሁለተኛው ደግሞ ጾሙ ከአቅሜ በላይ ሆኗል ይፈቀድልኛል ብሎ ሊያፈጥር ነበር። አይ ያረገውን ያርገኝ ብሎ ተቋቁሞ አመለጠ። ይሄ ትልቅ አጅር አለው። ያ ሁሉም እየቋመጠ አይደል የሚውለው? የጠማው ሁሉ የራበው ሁሉ እኮ እንዲሁ እያሰበ ነው የሚለው። ግን አባባሉ እጄ አንስቼ ተውኩት እንደገና የሚለው ነገር የመማረር የመሰላቸት ነገር ነው የሚያሳየው። በሁሉም ቢሆን አያፈጥርም። ሌላ ግን ዑለማዎች የሚሉት ነገር አለ። ወደዚህ ጠጋ ያለ እንትን ያለ የተምታታበት ላፍጥር ወይ አላፍጥር ብሎ ላፍጥር ብሎ ከነየተ የሚበላው አጥቶ የሚጠጣው አጥቶ ሳያፈጥር ቢቀር ውስጡ ካገኘው አፈጥራለሁ ካለ ያፈጥራል ይላሉ። ሶሒሁ እንደዚህ የሚለው ነው። ነይቷል ሊያፈጥር ግን አልተሳካለትም። የሚበላው አላገኘም ወይ የሚጠጣው አላገኘም። በውስጡ ግን ካገኘው በላለሁ እያለ ነው፣ እየጠጣለሁ እያለ ነው። አልጾምም ባይበላም እንኳን ይላሉ። አላሁ።